በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልእክት አለችኝ፣ ትንሽ መልእክት። ባለፈው እዚህ ቦታ ላይ ቆመን እኔ ስመጣ ለሶስተኛ ጊዜ ነው። ዛሬ ሶስተኛ ጊዜ ነው። አባታችን መምህራችን ከኔ ጋር የመጡ ደግሞ ሁለተኛ ጊዜ መምህር መጋቢ አዲስ መምህር ይታገሱ ነው። ይህንን ቦታ ይህንን ቤተክርስቲያን በመልካም በብፁዓን አባቶች በብፁዕ በጅማ አገረ ስብከት በብፁዕ አቡነ ቅዱስ አቡነ እስጢፋኖስ እና በምስራቅ ሸዋ አገረ ስብከት ሊቀ ጳጳስ በብፁዕ አቡነ ጎርጎርዮስ መልካም ፈቃድ እዚህ ቦታ መተን እንድናገለግል ተፈቅዶልን እዚህ ቦታ መተን ነበር። ስናየው ግን ያው የቦታው ሁኔታ ቤተክርስቲያኗ ያለችበት ደረጃ ላይ፣ ቤተክርስቲያኗ ምን ደረጃ ላይ እንዳለች ሁላችንም መልእክት አስተላልፈናል። የመጀመሪያ ጊዜ ማለት ነው። በሁለተኛው ስንመጣ ግን እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ፣ አሁንም በያላችሁበት የምትከታተሉ፣ ይህንን ዩቱብ የምትከታተሉ፣ የረዳችሁን ሳንቲም ሁሉ፣ የረዳችሁን በረከት ትንሽ እስከ ትልቅ ያለ በረከት ሰጥታችሁን ስራውን አካሂደን፣ ያው አሰሪ ኮሚቴዎችም አካሂደው ብዙ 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 ትልቅ ስራ ሰርተው ይህንን ያህል ደረጃ እንግዲህ ይህን ያህል አፈር ጥርጊያና የአፈር ጽዳት የአፈር መቆፈር ስራ ተከናውኗል ማለት ነው። ይኸው እንደምታዩት በብዙ በብዙ ሚሊዮን ያወጡበት ገንዘብ ያወጡበት አሰሪ ኮሚቴዎችም አስተዳደሩም እዚሁ ስላሉ እነሱን ያው እንግዲህ ሂሳቡን ያውቁታል ማለት ነው። አሁንም ይችን ቤተክርስቲያን እንግዲህ ከትልቅ ደረጃ ላይ ለማድረስ አንደኛ ደረጃ፣ ሁለተኛ ደረጃ እስከ ሶስተኛ ደረጃ ድረስ ተጠርጓል ማለት ነው። ይኸው ማሽኑም ታዩታላችሁ። የተጠረገውም ባለፈው ስንመጣ እዚች ጋር ነበረች። አንድ ከቤተ ክርስቲያኗ አንድ 2 ሜትር ነበረች የተቆፍ ማለት ቤተ ክርስቲያኑ ያለበት። አሁን ግን ወደ 12 ነው 15 ሜትር ያህል ተነስቶ አፈሩ ተነስቶ በዚህ በኩል ደግሞ ወደ 20 ሜትር 50 ሜትር ይሆናል በግምቱ ስንወስደው ማለት ነው። ተጠርጎ ሁሉም ሰፊ ሆኖ እኛ በደንብ እንድንገለገልበት ሆኗል። ይኸው ሁላችንም በሰፊ ተገኝተን እንድናገለገልበት ሆኗል ማለት ነው። እና አሁንም እኔ የማስተላልፋችሁ የመድኃኔ ዓለም ቤተሰቦች ልጆች፣ የድንግል ማርያም ወዳጆች፣ የጻድቁ የአቡነ ገብረ መንፈስ ቅዱስ ልጆች፣ ውድ ልጆች ክርስቲያናውያን የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት፣ የሰማዕቱ የቅዱስ ጊዮርጊስ በረከት እንሳተፍ የምትሉ ባለፈ የተሳተፋችሁ እስካሁን ድረስ የተሳተፋችሁ ማለት ነው። እንግዲህ የሰጣችሁት ዋጋ እዚህ ላይ አርፏል ማለት ነው። የእናንተ የገንዘባችሁ፣ የመልካም አስተሳሰባችሁ፣ የበጎ ስራችሁ፣ የእጃችሁ የእናንተ የዘረጋችሁት እጅ እዚህ ደረጃ ደርሰዋል። ድንጋይም ወደ 20 ባጆ ያህል እዚህ ካሸዋው ጀርባ ተገልብጧል። እሱንም ታዩታላችሁ። በጣም ብዙ ወጪ በተደረገበት አሸዋውም እዚህ መካከላችን ተገኝቷል። አሁን ጎን ለጎን በዚህ አካባቢ ያው እንግዲህ እዛ ጋር ትንሽ መጠረግ ያስፈልገዋል። አሁንም ከባጀት ማነስ ምክንያት፣ ከነዳጅ ማነስ ምክንያት ያው ማሽኑ ለስንት ቀን ያህል ነው የቆመው? ለስንት ሳምንት? ለ15 ቀን ያህል ከቤተ ክርስቲያኑ አልወጣም ብሎ እንግዲህ ማሽኑም ራሱ አስተዋጽኦ እያደረገ ነው። 15 ቀን ከዚህ ቢወጣ ብዙ ስራ ይሰራል። ግን ያለ ባለው ገንዘብ በምትሰበሰበው ገንዘብ እቼ ይሄን አጽድቼ የገብረ መንፈስ ቅዱስ ቤተክርስቲያን ነፃ አድርጌ ነው የምወጣው ብለው እግዚአብሔር ባርካቸው ባለማሽኖቹም እዚህ አቁመውታል ማለት ነው። እና አሁንም ትንሽ እጥረት ስላለብን ታውቁታላችሁ። ጊዜውም ችንም በጣም አስቸጋሪ ጊዜ ላይ ነው። ግን ለእግዚአብሔርን ቤት ለመስራት የእግዚአብሔርን ቤት ለመስራት እጃችን ወደ እግዚአብሔር ለመዘርጋት ያው ብዙ ፈተናዎች ቢኖርብንም አሁንም ባላችሁበት በውጭም በአውሮፓም በእስያም ያላችሁ በትላልቅ አገርም ያላችሁ ምእመናንና ምእመናት የእግዚአብሔር ልጆች የጻድቁ የአባታችን የገብረ መንፈስ ቅዱስና የጻድቁ የአባታችን የቅዱስ ጊዮርጊስ በረከት ይደርብን ብላችሁ በጅማ አብዛኛው ብዙ ልጆች ይደውሉልኛል። ብዙ ልጆችም አስተዋጽኦ አድርገውልኛል። በጅማ እዚህ የተወለዱ ልጆች አለን እያሉኝ ስለሆነ አሁንም ይህንን መልእክት የማስተላልፈው በእግዚአብሔር ስምና በቅዱስ ጊዮርጊስ በጻድቁ በገብረ መንፈስ ቅዱስ ስም እያስተላለፍኩ ይህችን ቤተክርስቲያን እንድናቆማት፣ ይህችን ቤተክርስቲያን ወደ ነበረችበት ተመልሳ በስርዓት አገልግሎቱ በስርዓት ጉባኤው በስርዓት እንዲካሄድ ከጭቃ ከውሃ ከጎርፍ እንድንታደጋት እጃችሁ እንድትዘረጉልን በልዑል እግዚአብሔር ስም እማጸናለሁ። ይህን እንግዲህ አሰሪ ኮሚቴዎችም ካለቃው ጭምር አሰሪ ኮሚቴዎችም በደንብ ይገልጹታል ከኔ በመቀጠል ማለት ነው። ግን ሁለት ነገሮች ነው አሁን የዚች ጋር ያቆሙኝ። አንድ የቤተ ክርስቲያኗ የዚህ ቤተ ክርስቲያን ያው ታሪኩ ወደ ላይ ደግሞ ከፍ ብንል ትመለከታላችሁ፣ ታዩታላችሁ። የጸበሉ ቦታም በጣም ተደርጎ level ተደርጎ ተጸርቶ ልክ እንደዚሁ እንደ ቤተ ክርስቲያኑ የጸበል ቦታውም ተካሂዷል፣ ስራ ተካሂዶበታል። ያው ዛሬ ስንጠመቅበት የነበረው ብዙ ህዝብ እስከ 10,000 ህዝብ የሚይዝ ቦታ ነው የተጠረገው። ይህም ደግሞ የኮሚቴው ትጋቱ ነው እና እናንተ የሰጣችሁት እናንተ በምታስርም 20ም 30ም 100ም ሺህ ያረጋችሁት ወደዚህ ወደ ቤተ ክርስቲያን ያስገባችሁ የላካችሁት ገንዘብ ነው። በአሰሪ ኮሚቴ ተዘጋጅቶ ይሄንን ሁሉ የተደረገውና አሁን ደግሞ ይሄንንም በዚህ ጎን ለጎን ደግሞ እንደው በጣም ትንሽ ቅር ያሰኘኝ ነገር አለ። ያቺ ቅር አሁን በአሰሪ ኮሚቴው በኩል አይደለም፣ በአሰሪ ኮሚቴው በኩል አይደለም ቅር ያሰኘኝ ነገር እንደው በምእመናን በኩል አንዳንድ ሰዎች እንደው ይህን ስራ እንቅፋት እንዳይሰራ እንቅፋት ለመሆን ያው እንግዲህ ፈተና አይጠፋም። በእውነት እንደው የድንግል ማርያም ልጆች እና የቅዱስ ሚካኤል ወዳጆችም አንድ ነገር ነው የምማጸናችሁ እና የምለምናችሁ። እንግዲህ በእናንተ ያው አንዳንድ ጊዜ መለኩሴ ለማኝ ነው። መለኩሴ ለማኝ ስለሆነ የሚለምነው ደግሞ ለራሱ አይደለም። እኔም እለምናችሁ ለራሴ አይደለም። እዚህ እንግዲህ ስንት ሀገረ ስብከት ትቼ መጥቼ የጋሬ ስልማ ሀገረ ስብከት መጥቼ በዛሬ ቀን እዚህ የቆምኩት ለቅድስት ቤተክርስቲያንና ምዕመናን በደንብ እንዲገለገሉበት ሁለተኛው ማለት ነው ትንሽ እና ይህንን ጉባኤ ለምናካሄደው አብዛኛው ደግሞ የኔ ጉባኤ ማለት ነው። ይሄ ፈውስ ጉባኤ እንዳይካሄድ የሚጥሩ ሰዎች ብዙ ሰዎች አሉ፣ ብዙ ሰዎች አሉና ይህንን ጉባኤ እንዳይካሄድ እንኳን ሞንታርቦ እንዳታከራዩአቸው። በጣም ያሳዝናል። ሞንታርቦ እንዳታከራዩ ለዚህ ጉባኤ እንግዲህ እኛ ዘርፈን አንሄድ ወይ ሰርቀን አንሄድ ወይ በልተን አንሄድ ወይ አሰሪ ኮሚቴው ለብቻው አይቀመጥም። የሚሰራው የእግዚአብሔርን ቤት ነው። የሚሰሩት የምእመናን ቤት ነው እና ሞንታርቦ እንኳን እንዳታከራዩአቸው የተባለበት ጊዜ ላይ ነው የደረስነው ማለት ነው። ለዚህ ጉባኤ ማለት ነው። ይሄ ጉባኤ እንዳይካሄድ ፈውሱ እንዳይካሄድ በብዙ ሰዎች ጠላቶች በየከተማው እየዞሩ 5,000 የሚከራየውን ሞንታርቦ 8,000 በሏቸው፣ 10,000 በሏቸው። ለምን ከብር ማጠር ብግዛት ሞንታርቦ ከሌለ አገልግሎት አይቻልም ብለው ማለት ነው። እና ይሄን ያህል እስከሚደርስ ድረስ ያለን ደረጃ አገልግሎታችን ይሄን ያህል ድረስ ነውና እንደው በውጭ ያላችሁ እና ከጎንህ እንቆማለን ያላችሁ የእግዚአብሔር ፍቅር ያለባችሁ የድንግል ማርያም ልጆች የእግዚአብሔር ልጆች የሆናችሁ የዚህ ሀገር እንኳን በጣም አላስቸግራቸውም። በብዙ እዚህ ጋር ቴራዞን ይላሉ፣ ለቴራዞ ወጪ ይወጣል። ለዚህም ከእናንተ ጋር በሚገኘው ይኸው ይሄን ቤተክርስቲያን ዙሪያውን ለማስዋብ ብዙ እየደከሙ ነው የጅማ ሕዝብ ማለት ነው። እና እንደው በውጭ ያላችሁ እህቶቻችን ወንድሞቻችን አራትም አምስትም ስምንትም ሆናችሁ የአሰሪ ኮሚቴው አካውንቱን ራሱ ይልካሉ። አካውንት ራሱ ያስተላልፋል ማለት ነው። የውጭ ያላችሁም በእሳቸው በእነሱ በኩል ታስተላልፉ ከሆነ በእነሱ፣ የኔ ልጆች ደግሞ ለኔ የኔ መንፈሳዊ ልጆች ደግሞ ከሆናችሁ በእኔ አካውንት ባለፈውም በእኔ አካውንት እስካሁን እየላካችሁልኝ ያላችሁ ለተለያዩ ቤተክርስቲያን እየላካችሁልኝ ያላችሁ አሁንም ለገብረ መንፈስ ቅዱስ በጅማ አገረ ስብከት በጅማ ከተማ ለሚሰራው አገረ ስብከት እንደው እጃችሁ ያላችሁ በበረከቱ የምትጎበኙ ከሆነ ይህንን ጉባኤ በደንብ እንዲስፋፋ እናድርግ ብላችሁ የምትረዱን ሰዎች በሁለቱም አቅጣጫ ማለት ነው። ለስራው ለልማቱም ይሄን ያህል ብር፣ ደግሞ ለሞንታርቦም ይሄን ያህል ብር እንልከላለን ብላችሁ በእኔ አካውንት የምትተባበሩን ሰዎች እንግዲህ የዛሬ 2 ወር ወይም 3 ወር ጥቅምት 5 ክብረ በዓላችሁ ስለሆነ እንደው በራሳችን ይህንን ጉባኤ ለአምስትም ቀን ለአስርም ለሳምንትም በደንብ እንድንዘጋጅ እንደው ከመሳቀቅም እንደው ዛሬ 5 8 ሺህ ብር ይሆን ይሉን ይሆን፣ ዛሬ 9 ሺህ ብር ይሆን፣ ዛሬ ደግሞ መከራ ምን እንሰማ ይሆን እያሉ ካህናቱም እዚህ የሚያገለግሉት አገልጋዮችም ለዚህ ጉባኤ የሚፋጠኑትም ከሚሮጡብንና ከሚቸገሩብን የራሷ ቤተክርስቲያኗ የራሷ አካውንት ኖሯት ያው የአሰሪ ኮሚቴው በዛ እንድታስገቡላቸው፣ በእኔ በኩል ደግሞ የምትረዱኝ ካላችሁ በውጭም ያላችሁ በሀገር ውስጥም በሌላ ይህንን ዩቲዩብ የምትከታተሉ ማለት ነውና እንደው ይሄንን ሞንታርቦ ራሱን የቻለ ሞንታርቦ እንድንገዛ በእግዚአብሔር ስም እጠይቃችኋለሁ። ቤተክርስቲያን በቃ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ራሷን የቻለ ሞንታርቦ እንዲኖራት ለአገልግሎት እንዳንለምን ከልመና አውጡን በመድኃኔዓለም ስም እየጠየኳችሁ ይሄንን የምታደርጉ በእኔ አካውንት ደውላችሁ በስልክ ቁጥሬ በዚህ ዓለም ላይ ያው እንዳለ ነው ስልኬ አለ 0913 99 67 11 ነው። ውጭ ያላችሁ ታውቁታላችሁ። በዩቲዩብ ስለምንነጋገር በቴሌግራምም ላይ ስላለ በዚህ ሆነን ይህንን ሞንታርቦ እንሸፍናለን የምትሉ አባቶችና ወንድሞች እህቶችና ወንድሞች በዚህ በእኔ አካውንትም አስገብታችሁ ይህን አባ መምህር ብዙአየሁ አለ ከኔ ጋራ ያው የቤተ ክርስቲያኗ ልጅ መምህር ብዙአየሁ አለ፣ ሊቀ ትጉሃን መምህር መጋቤ ሊቀ ትጉሃን ቀሲስ ያሬድ አሉ። በእነሱ አማካኝነት እንደው መርጠው ቆንጆውን ሞንታርቦ መርጠው እንድንገዛና ያው እንድንገለገልበት በእግዚአብሔር ስም እጠይቃችኋለሁ። የአሰሪ ኮሚቴውን ግን አደራ እርዷቸው፣ ከቀኝ ቁሙ። በእኔ በኩልም በእነሱም በኩል ያላችሁ ምእመናን ሁሉ በእግዚአብሔር ስም እጠይቃችኋለሁ። ይህንን ቀይ አፈር ወደ ቀይ ቴራዞ ቀይረን ያንንም ደግሞ ቀይ ዳገት ወደ ቀይረን ወደ ግንብ ወደ ድንጋይ ግንብ ቀይረን መጠለያ ዛሬ ወደ ላይኛው ቤተክርስቲያን ብንሄድ ብዙ መጠለያ ብዙ ጸበልተኛ ነውና ያለው እዚህ ያዌን የሚማጸኑ አዌ ደጅ በጸበላቸው የሚፈወሱ መጠለያ ተሰርቶ ይሄ አዳራሽ ተሰርቶ በላይ አዳራሽ በስር ደግሞ መጠለያ በባለ ደረጃ መጠለያ ልክ እንደነ ግሸን ማርያም ወይም ደግሞ ልክ እንደ ቅዱስ አባታችን እንደ አቡነ ተክለ ሃይማኖት እንደ ደብረ ሊባኖስ ወይም ደግሞ እንደ ደብረ ከዋክብት እችም ደብራዊ ዳግም ደብረ ከዋክብት ስለሆነች ደብረ ሊባኖስ እንደ ደብረ ሊባኖስ እንደ ዝቋላ እንዲሆን መጠለያ ምእመናን ሲመጡ የሚያርፉበት ደረጃውን የጠበቀ በግንባታ ተሰርቶ በአርማታ ተሰርቶ በኮንክሪት ተሰርቶ ደረጃውን የጠበቀ መጠለያ እንዲኖረውና የጸበልተኞች የምእመናን ማረፊያ እንዲሆን እጃችሁን እንድትዘረጉልን በልዑል እግዚአብሔር ስም በሰማዕቱ በቅዱስ ጊዮርጊስ ስም በጻድቁ በገብረ መንፈስ ቅዱስ ስም በእናታችን በድንግል ማርያም ስም ይህንን መልእክት አስተላለፍ ያለው በጎናችን ለቆማችሁ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ይህንን የተጀመረ ስራ ከፍጻሜ ላይ ደርሶ ጨርሰን አስመርቀን ምእመናን እንዲያርፉበት ዓይናችን እንዳይ መልካም ፈቃድ ይሆንልን። ከዚህ በመቀጠል እንግዲህ የደብሮ አስተዳዳሪ መልእክት ሊኖራቸዋል አስተላልፋለሁ።
እሺ፣ አመሰግናለሁ። የተከበሩ ክቡር አባታችን መላከ መንክራት ቆሞስ አባ ሳሙኤል፣ የተከበሩ መምህራችን መጋቤ ሐዲስ ይታገሱ፣ እንዲሁም ወንድሞቻችን ሊቀ ትጉሃን የዚህ ቤተ ክርስቲያን አገልጋዮች ሊቀ ትጉሃን ቀሲስ ያሬድ በላይነህ፣ ወንድማችን መምህር ብዙነህ ረጋሳ፣ ሌሎችም አባታችን ጋር ለአገልግሎት የመጣችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ልዑል እግዚአብሔር አምላካችን በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን ክብር አምላካችን ክብር ምስጋና ይግባው። እንግዲህ እንደተባለው አባታችን በመጀመሪያው ጉባኤ በሁለተኛው ጉባኤ በተለይ ልጆቻቸውን መንፈሳዊ ልጆቻቸውን አስተባብረው በዚህ አውደ ምሕረት ላይ 250 ሺህ ብር የራሳቸውንም ጨምረው ሰጥተውናል።
እንዲሁ ከእናንተ ከዚህ ከጅማ አድባራት ከጅማ ከተማ ለመንፈሳዊ አገልግሎት የመጣችሁትን በአጠቃላይ ብዙ ብር ተሰብስቧል። ነገር ግን ለቲራዞ እየተባለ በመምህራችን እንግዲህ በመምህር ይታገሱ መላከ መጋቢ ሐዲስ ብዙ ብር በተቻለው እንግዲህ ወደ ይሄ ዙሪያውን ቲራዞን ለማልበስ ተብሎ ነው የተሰበሰበው። ምናልባት እናንተ እንዴት ሆነ ወይስ እንዴት ሆነ በተለይ ሁላችሁም ትንሹንም ትልቁንም የሰጣችሁ በተለይ እንጅሬን ጌታሁን አሁን እዚህ ስለሌሉ ነው እንጂ የበለጠ በረቀቀ መልኩ ሪፖርቱን ያቀርባሉ፣ ነገም ቢሆን ማለት ነው። ነገር ግን እኔም ያው ስለመፈርም በተለይ ይሄ የምታዩት ማሽን የመጣው 200 ሺህ ብር ነው፣ ከነዳጁ ውጭ ክራይ ማለት ነው። እንደውም አግኝታችሁ ከሰራችሁት ማስጫኛ 20 ሺህ ብር ስለሚጠይቃችሁ ምንም ስለሌለው አካውንት እዚህ ስላለቀ እዚህው ይቆይ እናንተ ጠብቁ ነው። ካገኛችሁም የቀረውን ታስተካክላላችሁ ነው። ከዚያ ነዳጅ ይህን ሁሉ እንግዲህ እንደምታዩት ገደሉ ከ3 ሜትር በላይ ነው ወደ ታች ይህን level ለማድረግ የነዳጅ ብቻ 120 ሺህ ብር ነው። ለዚህ እስካሁን እንደምታዩት ከጸበሉ ጀምሮ ወደ 320 ሺህ ብር ጨርሷል። እዚያ ሁለት ፊት ለፊት የምታዩት አሸዋ ሁለት ሲኖ 75 75 በወቅቱ እንዳውም አሁን 80 እያሉ ነው። 150 ሺህ ብር ነው። ይሄ ፊት ለፊት የምታዩት ድንጋይ ቅድም አባታችን እንዳሉት እንዲሁ ስለ ቃል የገቡም የተወሰኑ ያመጡልናሉ። በኮሚቴው ወጪ ሆኖ የተገዛ ግን 15 ባጆ ተገዝቷል። ያ ሁሉ ከዚህ ያደረገ በአጠቃላይ ሲደመር የሰራተኛ አለ እንዲሁ ሌላው ሌላው ወጪ ተደማምሮ የሰጣችሁት ብር በዚህ ላይ አገልግሎት ነው። ምክንያቱም ይሄ ሳይደላደል ይሄ ሳይጠረግ ሌላ ስራ መስራት ስላልተቻለ ማለት ነው። አንዳንድ ጊዜ ብዙ ብር ተሰብስቦ ነበረ፣ እንዴት ሆነ የሚለው ኮሚቴው የበለጠ ለዚህ ቤተክርስቲያን እዚህ ያደረሱ እኔ እንዲያውም ግርድፉን ነው እነሱ የበለጠ የትናንሽ ቅጣጥን ሳንቲም የቀረውን እነሱ አስተካክለው ይናገራሉና ይሄ ግን ታላቅ ስራ ነው። በተለይ እስካሁን ድረስ ብዙ ስራ ለመስራት ይሄ ሳይደላደል መሆን ስላልቻለ ነው። አሁን ግን በአካውንቱ እኔ ነኝ የምፈርመው የህንፃውንም ቢሆን ምንም የላቸውም እውነት ለመናገር እንግዲህ ግን ይህንም ያሰራ በአባታችን በቆሞስ አባ መላከ መንክራት ሳሙኤል ላይ እንዲሁ አድሮ ይህን ቦታ የጎበኘ አምላክ የተመሰገነ ይሁን። ታላቅ ስራ ነው የተሰራው። ነገር ግን ዝናብ ሲመጣ በጣም ያስቸግራል። ኪዳን ለመግባትም ይህ ውሃ ይሞላል። እንዲሁ ፀሐይ ሲሆን ነው ጥሩ አገልግሎት የሚሰጠው እንጂ እንግዲህ ምእመናን በውጭም ያላችሁ እንደተባለው ይኸው የአባታችን የመንፈሳዊ ልጆችም እዚሁ ያላችሁም ሁሉ ተግተን ቢያንስ ከሐሜት ርቀን የተሰራውን ስራ ግልጽ ሆኖ አሁን አጥር ያስፈልጋል። አጥር ደግሞ የተባበራችሁ ወደ 80 ምናምን ቆርቆሮ ተቀምጦ አነስቶር ይህ ይስተካከል ተብሎ ነው እንጂ ሌላውንም ብዙ ያስፈልጋል። ቃል የገባችሁም አላችሁ ይህን ሁሉ እንግዲህ እንድትረዱ በማለት ነው። ከዚህ በተረፈ ግን ያው ምናልባት ይቺ በተለይ ይቺ ዙሪያውን አሁን ሲገባ ጭቃው መልሶ ይህን አውደ ምሕረቱን ውስጠኛውን ቅድስቱን ማለት ነው ጭቃ ሲሆን ካህናት እዚህ አውልቆ ቢገቡትም ከእነንትን ቢገቡትም በጣም ጭቃ ይሆናል እስከ ቤተ መቅደስ ማለት የዚህ ዝናብ ሲሆንና በተለይ ይህን ሴሌክት እኮ ራሱ አንድ ባጆ ሴሌክት 4000 ምናምን ነው። እሱን እኮ ራሱ ዳርዳሩን ለማድረግ በሚቻላችሁ መጠን እንድትራዱ በማለት ነው። አመሰግናለሁ። በተረፈ ግን እግዚአብሔር አምላካችን ይህንን ቦታ ይህንን ያህል ሕዝብ በዚህ ቦታ መጥቶ ለአገልግሎት የጎደለውን ዓይን አይቶ ልቦ ይፈርዳል። ዓይናቸው አይተው ብዙ ቃል የገቡትን ሁሉ እየሰጡ ነው ያለ። በአባታችን ቆሞስ መላከ መንክራት አባ ሳሙኤል የአገልግሎት እድሜ ያርዝምልን። ሌሎቻችን ወንድሞቻችንም በእውነት የቦታው ተቆርቋሪነት ይዟቸው ጊዜያቸውን መስዋዕት አድርገው ስራቸውን ትተው ይህ ቦታ እንዲቃና አብረው ሁልጊዜ ጉባኤው እንዲሳካ የምታደርጉልን የደብሩ ተወላጆች ሁላችሁም በረከቱን እድሜውን ያድልልን። ይቆየኝ።
በሰላም ያሳደረ በሰላም ያውለን፣ በሰላም ውለን በሰላም ያሳድረን። ከእናታችን ከቅድስት ቅዱሳን ከኪዳነ ምሕረት ረድኤቷን በረከቷን ያውልብን ያሳድርብን። ከዕለተ ሰንበት ከቅዱሳን ጸሎት ያሳትፈን። በሰላም ዋለ በሰላም ከመንፈስ ቅዱስ መንፈስ ቅዱስ በላያችን ላይ ይክበር። ከዕለተ ሰንበት ረድኤቷን ቸርነቱን ያውልብን ያሳድርብን። አቡነ ዘበሰማያት።